በባስክ የተወለደው ተጽዕኖ ፈጣሪ አሰልጣኝ። የቀደመው የእግር ኳስ ዘመን ለወጣት አሰልጣኞች እምብዛም እድል አይሰጥም ነበር። በዘመናችን የእግር ኳስ ዓለም ውስጥ ግን አሁን ላይ የወጣት አሰልጣኞች ተጽዕኖ እየጎላ መጥቷል። ለአብነትም ያህል እንደ ዣቪ አሎንሶ፣ ቲያጎ ሞታ፣ ሚኬል አርቴታና ፋቢያን ሀዝለር ያሉትን መጥቀስ ይቻላል። ውድ አድማጭ ተመልካቾቻችን፣ በዛሬው መሰናዷችን በዘንድሮ የውድድር ዓመት በበርንማውዝ ቤት ድንቅ የውድድር ዓመትን እያሳለፉ የሚገኙትን ስፔናዊ አሰልጣኝ አንዶኒ ራዮላ የአሰልጣኝነት ሕይወት በጥቂቱ እናስቃኛቸዋለን። ውልደቱ እንደ ጎርጎሮሳውያኑ የዘመን አቆጣጠር ሰኔ 22 1982 በሰሜናዊ ስፔን በምትገኘው በባስክ ኡዝብሪል ነው። የእግር ኳስ ሕይወቱንም ገና በለጋ ዕድሜው በአንቲጓኳ አሃዱ ብሎ የጀመረ ሲሆን በዛም ከሚኬል አርቴታና ዣቪ አሎንሶ ጋር መጫወት ችሏል። ከዛም ወደ አትሌቲኮ ቢልባኦ ወጣቶች ቡድንም ተዘዋውሯል። በቢልባኦ ቤትም የመጀመሪያ ላሊጋ ጨዋታውን ነሐሴ 30 2003 በባርሰሎና በሜዳቸው 1-0 ሲሸነፉ አድርጓል። አሰልጣኙ አብዛኛውን የተጫዋችነት ዘመኑን በአትሌቲኮ ቢልባኦ ቤት ያሳለፈ ሲሆን በዛም 508 ጨዋታዎችን አድርጎ 38 ግቦችን ማስቆጠር ችሏል። ስፔናዊ አሰልጣኝ ቢልባኦን ከለቀቀ በኋላ ወደ አሜሪካው ኒውዮርክ ሲቲ ያመራ ሲሆን በዛም አንድ ዓመት ብቻ አሳልፎ በ November 17 2016 ከእግር ኳስ ጡረታ መውጣቱን አሳውቋል። ኢራዮላ የአሰልጣኝነት ሕይወቱን በ June 18 2018 የሀገሩ ልጅ ኢማኑኤል ኢዲያኬዝን በመተካት የቆጵሮሱ ክለብ ኤኢኬ ላርናካ ዋና አሰልጣኝ በመሆን አህዱ ብሎ ጀመረ። በዛም 29 ጨዋታዎች ላይ ቡድኑን መምራት የቻለ ሲሆን በ13ቱ ሲያሸንፍ በስምንቱ ተሸንፎ በስምንቱ አቻ በመውጣት ከክለቡ ተሰናበተ። ከዛም ስፔናዊ አሰልጣኝ ወደ ሀገሩ ስፔን በመመለስ በሴጉንዳ የሚጫወተው ሚራንዴስን ቦርጃ ጄሚኔዝን በመተካት ዋና አሰልጣኝ ሆነ። አሰልጣኙ በዛም ተስፋ ሰጪን እንቅስቃሴን አሳይቶ ኮንትራቱን ካጠናቀቀ በኋላ በ August 2020 ራዮ ቫይካኖን ተረከበ። በወቅቱ ራዮ ቫይካኖ በስፔን ሁለተኛ ዲቪዚዮን ይገኝ የነበረ ሲሆን አሰልጣኙ በመጀመሪያ የውድድር ዓመት ድንቅ ጊዜን በማሳለፍ የውድድር ዓመቱን በ67 ነጥብ ስድስተኛ ሆኖ በመጨረስ ፕሌይኦፍን መቀላቀል ችለዋል። በ play-off ግማሽ ፍጻሜ ጨዋታም ሌጋኔሽን በደርሶ መልስ 5-1 በማሸነፍ ወደ ፍጻሜው ያለፉ ሲሆን በፍጻሜው ጆሮናን በድምር ውጤት 3-2 በማሸነፍ በመጀመሪያ የውድድር ዓመታቸው ክለቡን ወደ ላሊጋው ማሳደግ ችሏል። በዚህም አሰልጣኙ ከበርካቶች ውዳሴ ደርሷቸዋል። ስፔናዊ አሰልጣኝ በራዮ ቫይካኖ ባሳየው አስደናቂ ለውጥ በወቅቱ አሰልጣኛቸው ጋሪ ኦኔል ያሰናበቱት በርንማውዞች በትልቅ ደረጃ የማሰልጠን ልምድ የሌላቸውን ስፔናዊ አሰልጣኝ የቡድናቸው አሰልጣኝ አድርገው በመሾም የ2 ዓመት ኮንትራት ተፈራረሙ። የመጀመሪያ ጨዋታቸውንም ከዌስትሃም ጋር አድርገው 1-1 በሆነ አቻ ውጤት አጠናቀዋል። በመጀመሪያ የውድድር ዓመታቸው ተስፋ ሰጪ ነገር ያሳዩ ሲሆን በ48 ነጥብ 12ኛ ደረጃን ይዘው ማጠናቀቅ ችለዋል። ክለቡ አስተዳደሮችም አሰልጣኙ ባሳዩት ተስፋ ሰጪ እንቅስቃሴ ውላቸውን እስከ 2026 ድረስ አራዝመውላቸዋል። የታላቁ የአርጀንቲናዊ አሰልጣኝ ማርሴሎ ቤልሳ ደቀ መዝሙር እንደሆኑ የሚነገርላቸውና የማጥቃት አጨዋወትን በኒውዮርክ ሲቲ ሳሉ ከፈረንሳዊ አሰልጣኝ ፓትሪክ ቪዬራ እንደቀሰሙ የሚወራላቸው አሰልጣኙ በዘንድሮ የውድድር ዓመት መጀመሪያ አጥቂያቸውን ዶሚኒክ ሶቦስላይ ለቶተንሃም አሳልፎ ሰጥተው የጀመሩ ሲሆን በሜዳ ላይ ተጫዋቾቻቸው በታታሪነት ምንም ሳይሰስቱ እንዲጫወቱ የሚፈልጉም አሰልጣኝ ናቸው። በውድድር ዓመቱም እንደነ ክሪስቲ፣ ጀስቲን ክላይቨርት፣ አንቶኒ ሴሜኞ አይነት ድንቅ ተጫዋቾቻቸውን ይዘው አስፈሪ ቡድን መገንባት የቻሉ ሲሆን በውድድር ዓመቱም እንደነ አርሰናል፣ ማንቸስተር ሲቲ፣ ማንቸስተር ዩናይትድ፣ ቶተንሃም፣ ኒውካስትልና ኖቲንግሃም ፎረስትን ማሸነፍ ችለዋል። አሁን ላይም በሊጉ በ40 ነጥብ ሰባተኛ ደረጃ ላይ የሚገኙ ሲሆን አራተኛ ደረጃ ላይ ከተቀመጠው ማንቸስተር ሲቲም በ1 ነጥብ ብቻ ያንሳሉ። ስፔናዊ አሰልጣኝ አሁን ላይ በሊጉ ካሉ ተጽዕኖ ፈጣሪ ወጣት አሰልጣኞች መሀልም በግንባር ቀደምትነት ይጠቀሳሉ። ውድ አድማጭ ተመልካቾቻችን፣ ለዛሬ ስለ ስፔናዊ አሰልጣኝ አንዶኒ ኢራኦላ የአሰልጣኝነት ሕይወት ያዘጋጀንላችሁ መሰናዶ ይህንን ይመስላል። በሌላ መሰናዶ እስከምንገናኝ ድረስ ቸር ሰንብቱን።